ቀዝነሽ ወጥተሽ፣ ከነቀዘነሽ ወጥተሽ ጌታ እያልሽ።
ዮናስን ዘገነኑት እኮ ፕሮቴስታንቶች። ዝግንን መዘግነን ሲያንስክ ነው ዮናስ።
የአስተሳሰብ የመንገድ ልዩነት ነው እንጂ የሚለየን።
እውነትን ስትገልጡ ሐሰትን ደግሞ ስታጋልጡ
እውነት ለመናገር
በአዲስ መረጃ ተመልሼ የመጣሁኝ ትናንትና እንግዲህ ዮኒ ማኛ live ላይ በንዴት ያስተላለፈውን መልእክት በጣም ብዙዎች ተመልክተው ኦርቶዶክስ ነው እስከ ማለት ደርሰዋል። ከአንደበቱ ተመልክተ እንግዲህ ይሄ ንግግሩ ኦርቶዶክስ ነው ያስብለዋል ወይስ አያስብሉ እንመለከታለን። እንዲሁም ደግሞ እስካሁን አሳሳቢ እየሆነ ያለው የወንድማችን ነጋሽ በዳዳ አለመፈታት ነውና በጣም ብዙዎች እንግዲህ ይህ ሁሉ ሰው እያለ እስካሁን እንዴት ሊታሰር ይገባዋል ብለው ያስተላለፉት መልእክት አለ። ያስተላለፈው መልእክት ላስመልክታችሁ።
እውነት ለመናገር ጌታ ምስክሬ፣ ፈጣሪያቸውን በማክበርና በመፍራት absolutely የሚበልጡን ኦርቶዶክስ ይበልጡናል፣ ሙስሊም ይበልጡናል። ጌታ ምስክሬ፣ ፈጣሪያቸውን በመፍራት በማክበር ኦርቶዶክስ ይበልጠናል፣ ሙስሊም ይበልጠናል። እኛ የቃቃ ጓደኛ አድርገነዋል። ይህን ጴንጤ ሆንክ እመነኝ፣ አልዋሸሁህም። ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው የሚለው። አሜሪካን ያለ ፕሮቴስታንት እምነት ሴት ልጅ ጸጉሯን ተሸፍና ነው የምትሄደው። የኢትዮጵያ የተለየ ስለሆነ This is reality። ጌታ እግዚአብሔር የእኔ አባት ነው። የእኔ ባሪያው ነኝ። እኔ ተገዢው ነኝ። የኢየሱስ ባሪያ ነኝ እኔ። ስለዚህ በጣም በሚያስደነግጥ ሁኔታ ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላችሁም እያልኩ አይደለም። መዝሙር አስመስላችሁ ውበታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ፣ አታጭበርብሩ፣ አታጭበርብሩ። Beach ላይ በቡታንታ ሆነሽ ጌታን አመለኩ አትበይ፣ አትበይ። የጌታ የአምልኮ ቦታ አይደለም፣ አይደለም። ምናልባት ከአንድ ውሽማሽ ጋር ሄድሽው we know ላይ ከባልሽ ጋር እንኳን ሄደሽ አይደለም። We know ሆቴል ውስጥ ለብቻሽ ሰልፊ ብትነሺ ሆቴል የሚከፍልልሽ ሌላ ሰው ስላለ ነው። We know መዝሙር ብትከፍቺ እናውቃለን። ከሌላው ጋር እየማገጥሽ ነው። We know ላይ አታጭበርበሪ። ጌታን ማጭበርበር አይቻልም። ሆቴል ውስጥ ሆነሽ view ብትለቂልኝ ሰውየው ሲወጣ ውሽማሽ ነው እንደፈለግሽ ሁኚ እመለሳለሁ የሆነ ቦታ ደርሼ ብሎሽ ነው። That's you ተቀየሩ ነው የምለው። ተው እባካችሁ ጴንጤዎች፣ ወንጌሉን ከሆነ ፍቅሩን ከሆነ ወንጌሉ ላይ focus አድርጉ። ስትዘምሩ እህቶች እንደው በጌታ ይሁን ለ30 ሰከንድ መዝሙር፣ ለአንድ ደቂቃ መዝሙር።
ሸፍናችሁ እንኳን ዘምሩ። ሽንት ቤት ሆናችሁ አመሰገንኩ ትያለሽ። ጌታ ቀዝነሽ ወጥተሽ ስለ ቀዘንሽ ነው የምታመሰግኝው። የሰው bathroom፣ public bathroom ላይ ምን አይነት ልቦና እንኳን የላችሁም እንዴ? ስርዓት የሚባል የለም እንዴ? ቀዝነሽ ሽንት ቤት ወጥተሽ እንዲህ ይዘሽ እንደዚህ ትያለሽ። ኧረ በጌታ ተው። ከቅዘን ወጥተሽ እንደዚህ አይነት ምስጋና አለ እንጂ። ኧረ ጌታን አክብሩት። ኧረ የጌታን ስቃይ አስቡት። ለእኛ የተከፈለውን ዋጋ አስቡት። እናንተ በማይረባ ነገር መታችሁ አመሰገናችሁ ለመባል like ለመሰብሰብ አታዩም እንዴ? የኦርቶዶክስ ልጆች ነጠላ ለብሰው ሲዘምሩ ያለውን like ግቡና ይወት እስቲ። የሙስሊም ልጆች ሲዘምሩ ያለውን like አታዩም እንዴ? ቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው እናንተ። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ።
ዮናስን ዘገነኑት እኮ ፕሮቴስታንቶች። ዝግንን መዘግነን ሲያንስክ ነው ዮናስ። በዚህ አጋጣሚ እግዚአብሔር ያጽና ብዬ ቪዲዮ ሰርቻለሁ። ብርታቱን ይስጥክ እላለሁ። ፕሮቴስታንቶች አለባበስ አንተን አይደለም ዓለምን የሚዘገንን፣ ኢትዮጵያ ለጦርነት ለረሃብ ለዚህ ሁሉ መቅሰፍት የተዳረገው የፕሮቴስታንቶች በጌታ መዘባበት ብቻ ነው። ሙስሊሞች አለባበሳቸው perfect ነው። ኦርቶዶክሶች perfect ነው። ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 4 ላይ ይላል፣ ሳትከናነብ የምትጸልይ የምታስተምር ሴት እራሷን ታዋርዳለች ይላል። እነዚህ ወራዶች ራሳቸውን አዋርደው አገር ያዋረዱ ወራዶች።
ፓስተሮቻችን ወንጌል ያውቃሉ ይላሉ። ይችን ጥቅስ እንኳን አያስተምሯቸው። ብር ሰብስቦ የሚሄድ ወንበዴ ብቻ። ካልተከናነበች ትላጭ ይላል። ኬት እንዳመጡት ይህንን miniskirt ቁምጣ አለብሶ በጌታ መዘባበት ኬት እንዳመጡት ሙስሊሞች፣ ኦርቶዶክሶች share በማድረግ ሊሆን አዛድርሱለት። ራሳቸውን አዋርደው አገር ያዋረዱ ፕሮቴስታንት ናቸው። ለጦርነት ለረሃብ የዳረጉ በጌታ ተዘባብተው የሌለ አለባበስ።
የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁ መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው የማወራው፣ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ማን ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው እናንተ። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች። በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ፣ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም። ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች።
ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው። እናንተ ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
ዮኒ ማኛን እንግዲህ ቢያንስ ለ15 ዓመት social media ላይ ቆይቻለሁ ብሏል። በዚህ 15 ዓመት ቆይታ ውስጥ እኔ በግሌ በጣም የተለያዩ ሃይማኖቶች ውስጥ ሲገባ ነበረ። ፕሮቴስታንት ሆኗል፣ በእስልምና ውስጥም ነበረ፣ ኦርቶዶክስም ሆኗል። እንዲሁም አንዳንዶች ለጨዋታ ያህል ፍቅር ሲዝምን ያልተቀበለው ንቀት ነው ወይ ያሉ መልእክት ሲያስተላልፉ ነበር። ዮኒ ማኛ እንግዲህ ከትላንትና ወዲያ ይመስለኛል ወይ ትላንት live ላይ የተናገረው ነገር ለፕሮቴስታንት ወንድሞቹ ያስተላለፈው መልእክት ነው። ይህንን ደግሞ በቃ ያወጣው ነገር ሳይሆን ልቡ የተናገረው ነገር ለማስተላለፍ ፈልጓል። ይህንን ተናግሮ በአንዳንድ ሚዲያዎች ላይ እንግዲህ ኦርቶዶክስ ሆነዋል እስከ ማለት የተናገሩ ወንድሞቻችን ነበሩ። ነገር ግን ፍጹም ስህተት ነው። አሁንም ለእህት ለወንድሞቹ ያስተላለፈው መልእክት ነውና ስለ ኦርቶዶክሳውያን ሴቶች በዚህ ደረጃ ልክ መናገሩ ምክንያቱም ስለ አንድ ሃይማኖት እስካላወቀ ድረስ ልናገር ይገባል ብዬ አላምንም። ለማንኛውም እንግዲህ ኦርቶዶክስ እህቶቻችንን የሚያሰድቡ ብዙ ሴቶች ሊኖሩ ይችላሉ። ግን የትክክለኛ ኦርቶዶክስ ሴቶች መገለጫቸው ይሄ አይደለም። መዝፈን፣ እሱ እንዳለው መጨፈር፣ የተለያዩ ነገሮችን አያደርጉም ማለት አይደለም። ነገር ግን በተወሰኑት ደግሞ ሁሉም መሰደብ ይገባቸዋል ብዬ አላምንም። ለማንኛውም እንግዲህ ዮኒ ማኛ ከተናገረው ያዝናናኝ ይሄኛው መልእክቱ ነው። እስቲ ስለ ትዝታው ሳሙኤል የተናገረውን ላስመልክታችሁ።
ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለች። ስለዚህ ተፋ ትዝታው ያለው ነገር አለ በሚያሳዝን ሁኔታ እንዴ ትዝታው ያለውን ልናገር። Merry Christmas ማለት ለቅድስት ድንግል ማርያም መስሎ መባል የለበትም ብሏል። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት የማጥፋት ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ ሳምብል ቅድስት ድንግል ማርያም ምንም ያላረገች እናት ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለ። እግዚአብሔር ያሳያችሁ።
የኢየሱስ ክርስቶስ እናት እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት ነው። እንኳን አፍ አውጥተህ ልትሰድባት፣ እንኳን አፍ አውጥተህ የጌታን እናት ልትሰድባት።
ስለ ትዝታው ሳሙኤል ለመናገር አላዋቂ መሆን በቂ ነው ብዬ አምናለሁኝና ትዝታው ሳሙኤል እንግዲህ ጳጉሜን እኔ እንጃ ያለውን ጥላቻ በብዙ ነገሮች ተመልክተናል። ለመጨረሻ ጊዜ የሰማነው ደግሞ ጳጉሜ ትውጣ የሚለው ነው። ጳጉሜን ደግሞ ኦርቶዶክሳውያን በሙሉ እንዴት እንደምንወዳትና ጳጉሜ 3 ብዙዎቻችሁ ትዝታ ይኖራችኋል ብዬ አምናለሁኝ። የቅዱስ ሩፋኤልን ጸበል ዝናቡ ላይ ወጥተን እንጠመቃለን እና በጣም ብዙ ነገሮችን የምናሳልፍበት ነው። መምህራን ሊቃውንቶች እንደሚናገሩት እንግዲህ ጳጉሜ እንኳን ይውጣ ቢባል ሙሉ የዓመተ ምሕረት አቆጣጠሩ እንደሚዛባ ተናግረዋል። ለማንኛውም ይህንን ስርዓት ለሰሩልን አባቶቻችን ምስጋና ይገባል። ዮኒ ማኛም ምንም ነገር ሳይገድብ ስለ ትዝታው ሳሙኤል ክፋት ስለተናገርክ በእውነት ምስጋና ይገባሃል ብዬ አምናለሁኝ። አሁንም ማስመለከታችሁ ስለ ነጋሽ በዳዳ ነው። የት እንዳለ እንዲሁም በህመም ውስጥ እንደሚገኝ ወንድሞቻችን ያስተላለፉት መልእክት አለ። እሱን ላስመልክታችሁ።
ይህንን ዓለም ይሰማው ዘንድ፣ ብዙዎች ይህንን ያውቁ ዘንድ፣ ለብዙዎች የሚደርስ ዘንድ በደንብ copy link እያደረጋችሁ እስቲ አድምጡት።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። በቡታንታ በ bikini ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘቅዝቃ ትደንሳለች። ሙስሊሟም እንደዛ። መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለች። ስለዚህ ተፋታ። ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር። Merry Christmas ማለት ለቅድስት ድንግል ማርያም መስሎ መባል የለበትም ብሏል። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት፣ የማጥፋት፣ ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች አሉ። ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ ሳምብል። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለን። እግዚአብሔር ያሳያችሁ። የኢየሱስ ክርስቶስ እናት እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት ነው።
ነጋሽ ወንድሜ ታሞ ነው ያየሁት። እስር ቤት ውስጥ ገብቶ ታሟል፣ አሞታል። ወንድሜን ያመመው የኔ ወንድም የታመመው እዚህ ፕሮግራም በሰራበት ሄዶ በታሰረበት ምክንያት ነው። ከወንድማችሁ ጎን መቆም ካልቻላችሁ ወንድሜ ብትሉት ቃልን አትጠቀሙት። ክርስቲያን ከምትሉት ወገናችሁን ጋር ካልቆማችሁ የእናንተ ክርስቲያንነት ክርስቲያን አይደለም። እስላም ነኝ ብላችሁ ካላችሁ ከእስላም ወገናችሁ ጋር ካልቆማችሁ እስላምነታችሁ እስልምና አይደለም። መጀመሪያ አጠገባችሁ ያላችሁ ወንድም ጋር ልትቆሙ ይገባል። ከቤተሰቦቻችሁ ጋር ልትቆሙ ይገባል። ከማህበረሰባችሁ ጋር ልትቆሙ ይገባል። ዛሬ አብሮኝ የሚሰራው ባልደረቤ ብቻ አይደለም፣ ነጋሽ ወንድሜ ነው፣ የስጋ ወንድሜ እኩል ነው እንደ ስጋ ወንድሜ። ሲያመው የሚያመኝ፣ ሲታሰር የሚከፋኝ፣ ሲያዝን የሚያሳዝነኝ። ወንድምነት ማለት በአካል ጭምር ነው። ቢታሰርና ብንቀያየር ዛሬ እኔ ታሰሬለት እሱ ቢወጣ ደስ ይለኝ ነበር። በህጉ ስርዓት የሚካሄደውን ስርዓት ትሄደው። ህጉ ግን የተካሄደበት የክስ ስርዓት በወንጀል ሊያስጠይቅ አይችልም ሲል ጠበቃችን ቆሞ ገተረና ተነጋገረ። ይግባኝ ጠይቀን ነው የቆምነው። የሰው ስም ለማጥፋት ብለን አልተደራጀንም። እኛ አንሰራም። አባቶችን ለማኮሰስ አንሰራም። ስህተት እየነቀስን አባትነታቸው እንዲከበር ነው የምንፈልገው። ስህተታቸው እየታረመ ነገ በነገ ወዲያ እየተሻሻለ እየሄደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከበረች ስንዱ እንድትሆን ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚነሳባት ማንም ጠላት ቢነሳ አንደበታችን ዝም አይልም። ለእኔ ኦርቶዶክስ ቤተክርስቲያን ማለት ክርስቶሴ ነች። ለእኔ የክርስቶስ ማደሪያ ነች። ለእኔ ስጋ ወደሙ የሚፈተትባት ነች። ለእኔ ማደሪያ ነች። ለእኔ ብቻ አይደለም፣ ለእያንዳንዱ ኦርቶዶክሳውያን። ስለዚህ ልንሞትላት የምንችልበት ቤተክርስቲያን ላይ ለሚነሳ ነገር፣ ለወጣው አደባባይ ወጥቶ ለተናገረው ነገር ነው የተከሰሰው ወንድሜ።
የአስተሳሰብ የመንገድ ልዩነት ነው እንጂ የሚለየን ቤተ መንግስት ውስጥም ያለው ሰው ነው፣ ቤተ ክህነት ውስጥም ያለው ሰው ነው። እኔ ቤተ ክህነት ውስጥም ያለ ሰው እንዲጎዳ አልፈልግም፣ ቤተ መንግስት ውስጥም ያለ ሰው አልፈልግም። ምክንያቱም መዳረሻዬ ሰማይ ነው፣ ክርስቶስ ነው እስካልኩ ድረስ ክርስቶስ የማይፈልገው ነገር የሰው ልጆች
በዚህ ሰዓት እውነትን ስትገልጡ ሐሰትን ደግሞ ስታጋልጡ ከሚደርስባችሁ ፈተናዎች መካከል አንዱ ታስሮ በወህኒ ቤት መወርወር እንዲሁም ደግሞ ታፍኖ መሰወር ነው። ወንድማችን ጋዜጠኛ ነጋሽ በዳዳም ያጋጠመው ከዚህ የዘለለ ነገር አይደለም። እኔ ግን ለሱ ፍትህ ልጠይቅ አይደለም የመጣሁት፣ ፍትህ ስለሌለ ማለት ነው። ነገር ግን እንደ ቤተ ክርስቲያን ልጅነት አንድ ነገር ልናገር እንዲሁም ደግሞ ልጠቁም ነው የመጣሁት። መቼስ እንዲህ አይነት ቪዲዮ ከሰራ ወራቶች ተቆጥረዋል። ምክንያቱም እንደዚህ አይነት ቪዲዮ ሰርተን የሚሰማንና ወደ ውስጡ አስገብቶ ነገሮችን ለመቀየር የሚሄድ አንድም አካል ተቋም ስለሌለ ማለት ነው። ነገር ግን ሁላችሁንም ኦርቶዶክሳውያን አንድ ነገር ልጠይቃችሁ። መቼ ይሁን ህግ ህግ የሚለውን አባዜያችንን ትተንና አራግፈን እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነን አጀንዳችንን ሳንቀይርና ሳንለውጥ ለውጥ መፍጠር የምንችለው? እኔ እንዲህ አይነትም ቪዲዮ የመስራትም ሞራሌ ሞቷል፣ እግዚአብሔር በሚያውቀው ማለት ነው። ነገር ግን አንድ ግለሰብ ቤተ ክርስቲያንን ስትሰድብና ስትረግም የምትውል፣ ዛሬ ስሜ ጠፋ ብላ ቀን በቀን የቤተ ክርስቲያንን ስም በማጥፋት የምትታወቅ፣ በአፏ የምትጸዳዳ ሴት እንዲህ አይነት ጉልበተኛ ሆና እንዲህ አይነት
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ?
አንድ ኦርቶዶክሳውያንን ለማሳሰርና ፍርድ ቤት ለማቀም ሞራል ከየት አመጣች? ነገር ግን እወቁት፣ የእሷ መስራት ሳይሆን የኛ አለመስራት ዛሬም እንዲህ አይነት ነገሮችን እያመጣብን ይገኛል። በዚሁ አጋጣሚ አንድ ነገር ልናገር። ጋዜጠኛ ነጋሽ በዳዳን ያሰራችሁ ሰዎች ሐሳብን ያሰራችሁትኝ ታሪክም ይወቅሳችኋልና ግዴላችሁም ፍቱት።
ነጋሽ በዳዳ እንግዲህ almost ከአንድ ሳምንት በላይ ይሆነዋል ከታሰረ። ብዙ አይነት ድምጾችን፣ ብዙ አይነት ምልክቶችን በህመም ውስጥ እንዳለ ነው። ከምንም በላይ ከሰማኋቸው መረጃ ውስጥ በህመም ውስጥ እንዳለ ነው የሰማሁትና ትንሽ የሚያሳዝን እውነት እኔ እንጃ ማለት በጣም ትልቅ ሰው ነው ነጋሽ በዳዳ። አስቡት፣ በዚህ ደረጃ ልክ ሳምንት ሆኖታል። ማንም ድምጽ እየሆነው የሚሰማ አባቶች እንኳን ያሰሙት ነገር የለምና በእውነት ዋጋ እንደሚያስከፍል ወንድሞቻችን ተናግረዋል። አሁንም እግዚአብሔር አምላክ ወንድማችን በሰላም ከቤተሰቦቹ ጋር ይቀላቅለው የሚል መልእክት ነው የማስተላልፈው። በመጨረሻም እንግዲህ አንድ መሰረት የሆነትን ቪዲዮ ላስመልክታችሁ። ከቆረቡም በኋላ ምን ማድረግ ይገባል?
ስጋ ወደሙ ከተቀበልን በኋላ አፋችንን በመሐረብ እንደዚህ የምንይዘው ለምንድን ነው? እነግራችኋለሁ። መብራት ጠፍቶ ይኸው በጻፍ ነው እየቀረጽኩ ያለሁት። እንደው ስወዳችሁ share copy link እያደረጋችሁ ለሁሉም አደርሱልኝ። Like አድርጉ፣ ቤቱን ደግሞ follow አድርጉ። እናም ኦርቶዶክሳውያን ስጋ ወደሙ ከተቀበልን በኋላ አፋችንን በመሐረብ እንይዛለን ማለት ነው። የምን ምሳሌ ነው? በመጀመሪያ እኛ የክርስቶስ ስጋና ደምን ስንቀበል እኛ ክርስቶስ የተቀበረበት የክርስቶስ መቃብር ምሳሌ ነን፣ እኛ ራሳችን ማለት ነው። ዮሴፍና ኒቆዲሞስ ከመስቀል አውርደው በነጭ በፍታ ከገነዙት በኋላ ማንም ባልተቀበረበት በአዲስ መቃብር ቀበሩት። ከዚያም በኋላ ምን አደረጉ? ድንጋዩንም ከደኑበት። ልክ እኛም የክርስቶስን ስጋና ደም ከተቀበልን በኋላ ይህም መሐረብ ባፋችን ላይ የምናደርገው ዮሴፍና ኒቆዲሞስ የከደኑት የድንጋዩ ምሳሌ ነው ማለት ነው። በመቃብሩ ላይ የተከደነው የድንጋዩ ምሳሌ፣ እኛ ደግሞ የመቃብሩ ምሳሌ ነን ማለት ነው። ሁላችሁም comment ላይ ግቡና ጌታዬ ሆይ ለቅዱስ ቁርባን አብቃኝ እያላችሁ ጻፉ። ማንም ሳይጽፍ እንዳይሄድ share፣ copy link እያደረጋችሁ ለሁሉም ኦርቶዶክሳውያን አዳርሱልኝ። Like አድርጉ። ቤቱን follow ማድረግ እንዳትረሱ። እወዳችኋለሁ። ክበሩልኝ።
በመጨረሻም ቪዲዮ እንደተመለከታችሁት ነው። ከቆረብን በኋላ ብዙ አይነት ስርዓቶች አሉ። ከቆረብን በኋላ ብቻ ሳይሆን ለመቁረብም ስናስብ ብዙ አይነት ነገሮች አሉ። ቤተክርስቲያን የምታስተምረን ስርዓት ከመታጠብ ጀምሮ ብዙ ነገሮችን ማንሳት እንችላለን እና ለማንኛውም ከቆረቡን በኋላ አፋችን ለምንድን ነው የምንሸፍነው? ወንድማችን ቃለ ሕይወት ያሰማልን። የሁላችሁም ጥያቄ ይሆናል ብዬ አምናለሁኝ። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። ዮኒ ማኛ ምስጋና ይገባዋል ይገባዋል። ለምን? እውነቱን ስለተናገረ፣ የኔ ናቸው ብሎ ስላልሸፈንላቸው እንግዲህ ምስጋና ይገባዋል። አሁንም ቢሆን ሁሉንም ወደዚህ ቅድስት ቤተክርስቲያን እንዲመልስልን ለእኛም ልቦና መጽናቱን ይስጠን እላለሁ። ቀጣይ በአዲስ መረጃ እስካገኛችሁ ቸር እንቆይ።
ከፈጣሪ።